ኢትዮጵያ በትግራይ ክልል የምታካሂደው ሕግን የማስከበር ዘመቻ የውጭ ጣልቃ ገብነት አያስፈልገውም ሲሉ አዲሱ በኢትዮጵያ የቻይና አምባሳደር ዣኦ ጂያን ተናገሩ። አዲሱ በኢትዮጵያ የቻይና አምባሳደር ዣኦ ጂያን የሹመት ደብዳቤያቸውን ለውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን አቅርበዋል። የሹመት ደብዳቤያቸውን ባቀረቡበት ወቅት በሁለትዮሽ ባለብዙ ዘርፍ ግንኙነት በጋራ ጥቅም ዙሪያም መክረዋል። በውይይቱ ወቅት ኢትዮጵያ በትግራይ ክልል ሕግን ለማስከበር የምታደርገው ዘመቻ የውስጥ ጉዳይ እንደሆነ ቻይና ትረዳለች ብለዋል። የቻይና አምባሳደር ዣን ጂዮን በበኩላቸው የኢትዮጵያ መንግስት ሕግን ለማስከበር የሚያደርገውን ዘመቻ የውጭ ጣልቃ ገብነት የማያስፈልገውና በኢትዮጵያ መንግስት አቅም የሚፈታ ጉዳይ እንደሆነ አረጋግጠናል ብለዋል። የቻይና መንግስትና የቻይና የግል ኩባንያዎች በኢትዮጵያ ያላቸውን የኢኮኖሚ ዘርፍ ተሳትፎ ይበልጥ ማጠናከር በሚቻልበት ሁኔታ ላይም ተወያይተዋል። አምባሳደር ሬድዋን ቻይና ለኢትዮጵያ ኮቪድ-19 ወረርሽኝን በመከላከል ረገድ ያደረገችውን ወሳኝ ድጋፍ አድንቀው ምስጋናም አቅርበዋል። ወረርሽኙን ለመከላከል በሚደረገው ጥረትም ኢትዮጵያ ከቻይና ጋር በመተባበር እንደምትሰራ ገልጸው ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ባደረጉት ውይይትም የግድቡ የድርድር ሂደት በውይይት ብቻ መፈታት እንዳለበት ተናግረዋል። መረጃው የውጭ ጉዳይ ሚኒስቴር ነው።